ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ውድ የመገናኛ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ቴዎድሮስ ቢሰጥ ነኝ። ዛሬም እጅግ ጠቃሚና አስተማሪ በሆነ ሀሳብ ተመልሼ መጥቻለሁ። እንግዲህ በዛሬው ፕሮግራማችን ማለት ነው መጥፎ የአፍ ጠረን እንዴት ማጥፋት እንዳለብን የሚጠቅሙ ጠቃሚ ነጥቦችንና እንዲሁም ደግሞ የጠቆረ ብብትን እንዴት ማጥፋት እንደሚቻል የምንመለከት ይሆናል ማለት ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ለሌሎችም ይቅርታ ለሌሎችም እንዲደርስ like በማድረግ እንድትጀምሩ በትህትና ጠይቃለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ተመልሼ መጥቻለሁ አድማጭ ተመልካቾች። እንግዲህ በመጀመሪያ ቻናሌ subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ለበርካቶች እንዲደርስ ደግሞ like እንድታደርጉ በትህትና ጠይቃለሁ። እንግዲህ ወደ ዛሬው ፕሮግራማችን ስንሄድ መጥፎ የአፍ ጠረን ያለብን ወይም ደግሞ የሚሸት የአፍ ጠረን ያለብን ሰዎች ምን መጠቀም እንዳለብን የሚጠቅሙ ጠቃሚ ነጥቦችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ በመጀመሪያ መጥፎ የአፍ ጠረን ለማጥፋት ከሚጠቅሙ ጠቃሚ ነጥቦች መካከል አንደኛው ቁንዶ በርበሬ ነው። እንግዲህ ቁንዶ በርበሬ መጥፎ የአፍ ጠረንን ለማጥፋትና የምራቅ አመንጭ ህዋሳትን ለማነቃቃት ይጠቅማል ማለት ነው። ስለዚህ አንድ የሻይ ማንኪያ ቁንዶ በርበሬ በቀስታ ማኘክ ወይም ደግሞ በሻይ መልኩ አፍልቶ መጠጣት ወይም ደግሞ መጉመጥመጥ መጥፎ የአፍ ጠረን በሽታ ያጠፋልናል ማለት ነው። ሁለተኛ ቀረፋ። እንግዲህ ቀረፋ አፋችንን እንዳይደርቅና ባክቴሪያ የመግደል አቅሙ ከፍተኛ ነው። ስለዚህ ላፍ ጠረን ዋነኛ መፍትሄ ነው ማለት ነው። በትንሽ ውሃ አንድ የሻይ ማንኪያ የቀረፋ ዱቄት ጨምሮ ማፍላት፣ ከዚያ ደግሞ አፋችን መጉመጥመጥ ጤናማ የአፍ ሽታ እንዲኖረው በየቀኑ ማለት ነው ሁለት ጊዜ መጠቀም ይኖርብናል ማለት ነው። ከዛ ውጤታማና ጥሩ የአፍ ጠረን እንዲኖረን ያደርገናል ማለት ነው። እንግዲህ መጥፎ የአፍ ጠረን እንዳይኖረን ወይም ደግሞ መጥፎ የአፍ ጠረን ካለብን የሚያጠፉን ጠቃሚ ነጥቦችን ነው እየተመለከትን ነው የምንገኘው ማለት ነው። እንግዲህ ሶስተኛ አብሽ። አብሽ መጥፎ የአፍ ጠረንን ይከላከላል። 2 የሻይ ማንኪያ የአብሽ ፍሬ በአንድ ኩባያ ውሃ ለ10 ደቂቃ ያክል ማፍላት ከዚያም አጥልሎ መጠጣት ይኖርብናል ማለት ነው። ለማጣፈጥ ማለት ነው ስኳር ጨምሮ በየቀኑ ማለት ነው አንዳንድ ሲኒ በመጠጣት የአፍ ጠረንን ማጥፋት ያስፈልጋል ማለት ነው። እንግዲህ መጥፎ የአፍ ጠረን ለማጥፋት ከሚጠቅሙ ጠቃሚ ነጥቦች መካከል ሶስተኛው አብሽ ነው ማለት ነው። አራተኛው ቅርንፉድ ነው። እንግዲህ ቅርንፉድ መጥፎ የአፍ ጠረንን ለማጥፋትና አፋችንን ውስጥ የሚፈጥሩትን ባክቴሪያዎችን በመግደል ማለት ነው ጥሩ የአፍ ሽታ እንዲኖረን ያደርጋል ማለት ነው። እንግዲህ በቀላሉ ጥቂት ቅርንፉድ አፋችን ውስጥ በደንብ ማኘክ ከዛም ደግሞ ለ5 እና ለ10 ደቂቃ ያክል ማቆየት ከዚያም አፋችንን መጉመጥመጥ ወይም ደግሞ በሻይ ዱቄት በመጨመር በመጠጣት መጠቀም ከዛም መጥፎ የአፍ ጠረንን ያጠፋልናል ማለት ነው። እንግዲህ አምስተኛ የድንብላል ቅጠል መጠቀም ይኖርብናል ማለት ነው። እንግዲህ የድንብላል ቅጠል ክሎሮፊል የሚባል ንጥረ ነገር በውስጡ የያዘ ሲሆን ይህ ንጥረ ነገር የአፍ ጠረንን ለማጥፋት ይረዳናል ማለት ነው። እንግዲህ በቀላሉ የድንብላል ቅጠልን በማኘክ ብቻ ጥሩ ትንፋሽ እንድናገኝ ያደርገናል ማለት ነው። እንግዲህ ስድስተኛ የሎሚ ጭማቂ መጠቀም መጥፎ የአፍ ጠረንን ያጠፋልናል ማለት ነው። እንግዲህ ሎሚ በውስጡ አሲድነት ስላለው በአፋችን ውስጥ የባክቴሪያዎችን እድገት ይከላከላል ማለት ነው። በተጨማሪም የአፍ ጠረናችንን ያድሳል ማለት ነው። እንግዲህ አንድ ሎሚ ጨምቀን አንድ ኩባያ ውሃ ጋር በመቀላቀል አፋችንን መጉመጥመጥ ወይም ደግሞ ጨው ጨምረን መጠቀም መጥፎ የአፍ ጠረን እንዲያጠፋልን ይረዳናል ማለት ነው። እንግዲህ ሰባተኛ የ baking soda መጠቀም ራሱ መጥፎ የአፍ ጠረን ያጠፋልናል ማለት ነው። እንግዲህ baking soda ባክቴሪያዎችን መግደልና አፋችንን በማጽዳት መጥፎ የአፍ ጠረንን ይከላከልናል ማለት ነው። አንድ ኩባያ በሞቀ ውሃ ውስጥ ማለት ነው አንድ የሻይ ማንኪያ baking soda በመጨመር አፋችንን በደንብ መጉመጥመጥ ወይም ደግሞ የጥርስ ብሩሾች ላይ baking soda በመጨመር ጥርሳችን በመቦረሽ መጠቀም እንችላለን ማለት ነው። እንግዲህ መጥፎ የአፍ ጠረን የሚያጠፉ ጠቃሚ ነጥቦችን ነው የተመለከትነው። እንግዲህ አንደኛው ቁንዶ በርበሬ መጠቀም መጥፎ የአፍ ጠረን ያጠፋልናል። ሁለተኛው ቀረፋ፣ ሶስተኛው አብሽ፣ አራተኛው ቅርንፉድ፣ አምስተኛው የድንብላል ቅጠል፣ ስድስተኛው የሎሚ ጭማቂ፣ ሰባተኛው የ baking soda መጠቀም መጥፎ የአፍ ጠረን እንዳይኖርን ከሚያደርጉ ጠቃሚ ነጥቦች መካከል ናቸው ማለት ነው። እንግዲህ መጥፎ የአፍ ጠረን እንዳይኖረን ከሚያደርጉ ጠቃሚ ነጥቦች መካከል በተግባር በማየትና ከዛም ለውጡን በአጭር ጊዜ ውስጥ መመልከት ይችላሉ ማለት ነው። እንግዲህ ሌላውና ሁለተኛው እንግዲህ የጠቆረ ብብትን እንዴት ማጥፋት እንደምንችል የምንመለከት ይሆናል ማለት ነው። እንግዲህ በመጀመሪያ ማለት ነው ለማስታወስ ያክል ቻናሌን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ለበርካቶች እንዲደርስም like እንድታደርጉ በትህትና እጠይቃለሁ። እንግዲህ ከመሸጋገሪያ በኋላ የምንገናኝ ይሆናል ማለት ነው። ተመልሼ መጥቻለሁ አድማጭ ተመልካቾች። እንግዲህ መጥፎ የአፍ ጠረን እንዴት ማጥፋት እንዳለብን ተመልክተናል ማለት ነው። አሁን ደግሞ የጠቆረ ብብትን ለማጥፋት የሚጠቅሙ ጠቃሚ ነጥቦችን የምንመለከት ይሆናል ማለት ነው። እንግዲህ የጠቆረ ብብትን ለማጥፋት ከሚጠቅሙ ጠቃሚ ነጥቦች መካከል አንደኛው ሎሚ ነው። እንግዲህ ሎሚ የሞቱ ቆዳን ለማስወገድ ይቅርታ፣ አንደኛው ሎሚ ነው። እንግዲህ ሎሚ የሞቱ ቆዳን ለማስወገድ እና ቆሻሻን ለማስለቀቅ የሚወዳደረው የለም። ሎሚ ቆርጠን ብብታችንን በሎሚው በማሸት ከዚያም በቀዘቀዘ ውሃ በመታጠብ ብብትን ማንጣት እንችላለን ማለት ነው። እንግዲህ ብብታችን ወዲያው ተላጭተን ሎሚ ከተጠቀምን ትንሽ ሊያቃጥለን ስለሚችል መጠንቀቅ ይኖርብናል ማለት ነው። እንግዲህ በሳምንት ቢያንስ 4 ጊዜ በመጠቀም ልዩነቱን ማየት ይቻላል ማለት ነው። እንግዲህ የጠቆረ ብብትን ለማጽዳት ሎሚ እጅግ በጣም ጠቃሚውና ዋነኛው ነው ማለት ነው። እንግዲህ ሁለተኛው ድንች ነው። ድንች በስሱ እየቆረጥን ማለት ነው የጠቆረ ብብታችንን ቆዳ በማሸት ወይም ደግሞ የድንች ጭማቂ ተቀብተን ለ15 ደቂቃ ያክል በመቆየት ከዛ በኋላ ከ15 ደቂቃ በኋላ ደግሞ በቀዝቃዛ ውሃ በመታጠብ የጠቆረ ብብታችን ማጽዳት እንችላለን ማለት ነው። እንግዲህ የጠቆረ ብብትን ለማጽዳት አንደኛው ሎሚ፣ ሁለተኛው ድንች ሲሆን ሶስተኛው ኪያር ነው። እንግዲህ ኪያር በስሱ እየቆራረጥን የጠቆረ የብብት ቆዳችንን ማሸት ወይም ደግሞ የኪያር ጭማቂ ከሎሚ ጋር በመቀላቀል ማለት ነው ብብታችንን መቀባት፣ ከዚያም ደግሞ ለ30 ደቂቃ ያክል ቆይተን በመታጠብ ብብታችን እንዳይጠቁር መከላከል እንችላለን ማለት ነው። እንግዲህ አራተኛው baking soda ነው። Baking soda የሞቱ የቆዳ ሴሎችን በማስወገድ ብብታችን እንዲጸዳና እንዲነጣ ይረዳናል ማለት ነው። 2 የሻይ ማንኪያ baking soda በውሃ ወፍራም አድርገን ማለት ነው በመበጥበጥ እና ብብታችንን መቀባት፣ ከዛም ከ15 ደቂቃዎች በኋላ መታጠብ፣ ቢያንስ በሳምንት 2 ጊዜ መጠቀም እንችላለን ማለት ነው። አንዱ የሆነውን የሞተ የቆዳ ሴሎች ለማስወገድ ይረዳናል ማለት ነው። እንግዲህ የጠቆረ ብብትን ለማጥፋት ከሚጠቅሙ ጠቃሚ ነጥቦች መካከል አንደኛው ሎሚ ነው፣ ሁለተኛው ድንች ነው፣ ሶስተኛው ኪያር ነው፣ አራተኛው baking soda ነው ማለት ነው። እንግዲህ የጠቆረ ብብትን እንዴት ማጥፋት እንዳለብንና መጥፎ የአፍ ጠረንን እንዴት ማጥፋት እንዳለብን ተመልክተናል ማለት ነው። እንግዲህ አድማጭ ተመልካቾች የዛሬው ፕሮግራም ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ በሌላ ርዕስ እስክንገናኝ መልካም ቆይታ። የተከበራችሁ የመገናኛ ሚዲያ ተከታታዮቻችን ይህን ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ share፣ like በማድረግ እንድታጋሯቸው፣ ለቤቴም አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ፣ በሌላ ጊዜ በሌላ ርዕስ እስክንገናኝ መልካም ቆይታ።